የአገዛዙ ኃይል መክዳቱን ቀጥሏል። በአጠቃላይ የከዱ ቁጥር በአንድ ግንባር 62 መድረሳቸው ተነገረ። የሻምበልና ሻለቃ መሪውን ጨምሮ የሄደው የጠላት ኃይል ተወገደ። በጠላት ኃይል ላይ በተወሰደ ማጥቃት በድምሩ 46 ሙት ማድረግ መቻሉን ፋኖ ገለጸ። ፋኖ አካባቢውን አስመልክቶ አስቸኳይ የማስጠንቀቂያ መልእክት ሰጥቷል። አክብሮታዊ ምስጋናችን በያላችሁበት ይድረሳችሁ። የኮከብ ኢትዮጵያ ሚዲያ አድማጭ ተመልካቾቻችን እነዚህንና ሌሎችን ይዘናል። አብራችሁን ቆዩ። የሻምበልና ሻለቃ መሪውን ጨምሮ የሄደው የጠላት ኃይል ተወገደ። በጎጃም አምስተኛ ክፍለ ጦር ገረመው ወንዳወክና አረንዛው ዳሞት መንትያ ብርጌዶች ከፍተኛ ቁጥር ያለው የአብይ አሸባሪ ሰራዊት ሲያናዝዙት ውለዋል። በቋሪት ወረዳ አምስተኛ ቀኑን በያዘው ውጊያ በርካታ ቁጥር ያላቸው የአሸባሪው ሰራዊት አባላት ሲሸኙ ብዙዎቹ ቆስለዋል። የነበልባሉ ገረመው ወንዳወክ ብርጌድ ኢላማውን የጠበቀ ሞርተር ወሮ በጠላት አባላት እና አመራሮች እንዲሁም በተሽከርካሪዎች ላይ ጉዳት ሲያደርስ ባለ ታሪኩ አረንዛው ዳሞት ብርጌድ እና ከገረመው ወንዳወክ ብርጌድ ጋር ባደረጉ ተጋድሎ ሶስት መሳሪያዎችን መማረኩ ተረጋግጧል። በሌላ ዜና በአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድ ባደረገው ብርቱ ተጋድሎ የአድማ በትን አዛዡን ጨምሮ እስከ ወዳኛው ተሸኝቷል። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድ ባደረገው ከፍተኛ ትንቅንቅ የሻምበል መሪን እና ሻለቃ መሪውን ጨምሮ ለውጊያ የሄደው የጠላት ኃይል ሙሉ በሙሉ ተወግዷል። ትናንት ከተወገዱት የአገዛዙ ታጣቂዎች መካከል በስም ያልተለየ አንድ ባንዳም እንደተሸኘ ተሰምቷል። አሸባሪውና መዝባሪው ዙፋን ጠባቂ ቡድን በበኩሉ በትሩን በንጹሃን ሀብትና ንብረት እንዲሁም በእንስሳት ላይ አሳርፏል። የአገዛዙን የፈሪዱላ በደጋዳሞት ማህበረሰብ ላይ በሰኔ 22 2017 ዓ.ም አስገድዶ የድጋፍ ሰልፍ ያስወጣውን ማህበረሰብ ሰኔ 25 2017 ዓ.ም ጀምሮ ደግሞ በስማቸው የተመዘገበ የጦር መሳሪያ ያላቸውን የማህበረሰብ ክፍሎች በግፍ እያሳደደ ወደ ማጎሪያ ካምፕ ማስገባቱ ተነግሯል። እስካሁኑ ሰዓት ድረስ ከ60 በላይ ግለሰቦች ወደ ማጎሪያ የገቡ ሲሆን መሳሪያው በእጃቸው የሌላቸው 150 ሺህ ብር እንዲከፍሉ እያስገደደ ይገኛል ተብሏል። በመሆኑም የአማራ ፋኖ በጎጃም ሁለተኛ ተፈራ ዳምጤ ክፍለ ጦር ደጋዳሞት ብርጌድ የአብይ አህመድ ዙፋን ጠባቂ ሰራዊት አሁንም ተጨማሪ ግፍና መከራዎችን በፈረስ ቤት ከተማና በዙሪያው ባሉ አካባቢዎች ላይ ሊፈጽም እንደሚችል ተረድታችሁ ተፈጥሯዊ ራስን የመከላከል መብታችሁን ተጠቅማችሁ አካባቢውን በፍጥነት በመልቀቅ መሳሪያችሁን ለጠላት መጠቀሚያ እንዳይውል አስፈላጊውን ጥንቃቄ እንድታደርጉ ስንል እናሳስባለን ሲል ደጋዳሞት ብርጌድ አስታውቋል። በሌላ ዜና ከመዝገቡ ጮቄ ብርጌድ አስቸኳይ የማስጠንቀቂያ መልእክት ተሰጥቷል። ቀኑ ደርሷልና የአማራ ጠላቱ ውጣ ከጉድጓድ የኛ ነው ክረምቱ ያለው ማስጠንቀቂያው ሰማይ ዝቅ መሬት ከፍ ቢል ይህ ቅዱስ የሆነ ትግል ሳንጨርስ ለደቂቃዎች እንኳን እረፍት አንፈልግም። እንደ መዝገቡ ጮቄ ብርጌድ ሰባት ጥይት በያዘች አንድ ክላሽ የብልጽግናን ተከታይ በሙሉ ከነቅራቅንቦ እያንዳንዱ በባዶ እግሩ እያንዳንዱ ከፍራቱ የተነሳ በአንድ እግር ጫማ ብሎም ሱሪ ባንገቱ ይዞ አስሩጠን ዘመድ ከዘመዱ አህያ ካመዱ ነውና ወደ ጓደኞች የተሰጠውን እንዲሸከም አባረን ልከነዋል። የአገዛዙ ኃይል መክዳቱ ቀጥሏል። በአጠቃላይ የከዱ ቁጥር 62 መድረሱ ተነገረ። እየመሰላቸውና እያታለላቸው ወደ ብልጽግናው ገብተው የነበሩ ሚሊሾች በሰዴ ወረዳ አብዛኛው የእሳት ራት ሆነው ባደጉበትና በኖሩበት ብሎም ፈጣሪን በለመኑበት በጸለዩበት ቤተክርስቲያን እንኳን ሳይቀበሩ በቀበሮ ጉድጓድና በጅምላ መቃብር ተቀብረዋል። ከዚያ በኋላ ግን እኔን ያየ ይቀጣ ብለው ፋኖን ይቅርታ ጠይቀው ወደ ሰላማዊ ኑሯቸው ተመልሰዋል። እንዲሁም ከፋኖ ጋር ተቀላቅለው እየታገሉ ይገኛሉ ተብሏል። ትናንት ይርሳ ስዋለ የተባለ የሚሊሻ አባል የነበረ ከሰዴ ከተማ በመክዳት ወደ መዝገቡ ጮቄ ብርጌድ ተቀላቅሏል ሲል የመዝገቡ ጮቄ ብርጌድ ህዝብ ግንኙነት ኃላፊ ፋኖ መንግስቱ ታረቀ ገልጿል። ብሔራዊ ኃይል ጎንደር ቀጠና ደባርቅ ዋና መስመር የሚገኙ ከተሞች የመሸገው ያገዛዙ ሰራዊት ላይ ጥቃት በመክፈት ከፍተኛ ጉዳት አድርሷል። አምባ ጊዮርጊስ፣ ወርቅ ደግሞ ገደብዬና አዳባት ከተሞች የሰፈረ ጠላት ትናንት በራስ አሞራው ውብነህ ሶስተኛ ኮር ራስ ደጀን ክፍለ ጦርና አያሌው ብሩ ክፍለ ጦር አምስተኛ ኮር ዳግማዊ ቴዎድሮስ ኮር ጎንደሬው በጋሻው ክፍለ ጦር አሃድና የጎንደር በጋሻው ክፍለ ጦር በጋራ በተጠቀሱት አካባቢዎች የነበረውን የጠላት ኃይል በማጥቃት በድምሩ 46 ሙት 35 ቁስለኛ ሁለት እጅ የሰጠ ምርኮኛ ሲሆን በከተሞች የነበረ የአገዛዙ መዋቅር በማፈራረስ ተጨማሪ የስነ ልቦና ጉዳት ማድረስ ያስቻለ ወታደራዊ ማጥቃት ተደርጓል። የአማራ ፋኖ ብሔራዊ ኃይል ንጉሳ ሚካኤል ኮር መብረቅ ክፍለ ጦር ለተከታታይ 3 ቀናቶች ተጋድሎ በማድረግ በርካታ ሰብአዊና ቁሳዊ ኪሳራ በማድረስ የጠላትን ቅስም የሰበረ ሲሆን በዚህ የተበሳጨው የአገዛዙ ጦር በከባድ መሳሪያ ንጹሐንን ጨፍጭፏል። ንጉስ ሚካኤል ኮር መብረቅ ክፍለ ጦር ወግዲ ከተማ ከበባ ውስጥ በማስገባት ዙሪያውን ከቦ ያለውን የጠላት ኃይል ለ3 ተከታታይ ቀናቶች በከፈቱበት ከባድ ማጥቃት በርካታ ዙፋን ጠባቂ ሰራዊት በማስወገድ በማቁሰል ታላቅ ድል ተጎናጽፈዋል። በዚህ 3 ተከታታይ ቀናቶች በፈጀ ከባድ ተጋድሎ ሰብአዊና ቁሳዊ ኪሳራ ያጋጠመው ፋሽስቱ አገዛዝ ትናንት ሰኔ 25 2017 ዓ.ም ንጹሃን ኢላማ ያደረገ የሞርተር ጥቃት በመፈጸም ሁለት ቀበሌ ቄሳምባ የተባለ ቦታ ላይ አቶ አማረ ውቤ የተባለ አርሶ አደር ቤት ሙሉ በሙሉ ተመትቶ ሶስት የቤተሰብ አባላቶቹ ሲመቱ ሁለቱ ቤተሰቦች ከባድ ቁስለኛ ሆነዋል። ከዚህ በተጨማሪ መንገድ ላይ ያገኙትን ሰው በሙሉ በተስፋ መቁረጥ በጥይት እየመቱ መሆናቸው የዓይን እማኞች ገልጸዋል። የአገዛዙ 24 የጥምር ጦር አባላት ከድተው ወደ ፋኖ መግባታቸው ተነገረ። 13 የጥምር ጦር አባላት ወደ አማራ ፋኖ ብሔራዊ ኃይል ወሎ ቀጠና መግባታቸው ተረጋግጧል። ከነበሩበት የጦር ስምሪት በድብቅ ጠፍተው ያደሩ የአገዛዙ ኃይሎች ከትናንትና በስቲያ 11 የጥምር ጦር አባላት ማለትም 3 መከላከያ፣ 6 አድማ ብተና፣ 2 ሚሊሻዎች የአማራ ፋኖ ብሔራዊ ኃይል ወሎ ቀጠና ንጉስ ሚካኤል አሊኮር ኢንጂነር ደሳለኝ አሰፋ ክፍለ ጦርን በመካነ ሰላም ግንባር መቀላቀላቸው ተነግሯል። ይህ የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን የዕለቱ አበይት ክስተቶች እስካሁኖቹ ነበሩ። በሌላ የዜና ሰዓት እስከምንገናኝ ጤና ይስጥልኝ።